السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? አለው እኔ ጋ ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት የአላህ ሰላም እዝነት ርህራሄ አይለያችሁ ማለት ነው። ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ምንድን ነው ብትሉኝ ሁለት ጀግናዎች በባቡል ኸይር የሚያደርጉት ነገር በጣም ደስ ስላለኝ ነው ወደ እናንተ ይዤው የመጣሁት ማለት ነው። በዚህ በቪዲዮ የምትመለከቷቸው ብዙ ጀግኖች አሉ። ግን ሁለት ጀግኖች ማናቸው ብትሉኝ አይመኒና ሙቤ ማለት ነው። ሙቤ ሚዲያ ታውቃላችሁ፣ መልካም ነገር በመስራት በሚዲያው ላይ ባለው ነገር ዞር ዞር ብሎ መልካም ነገር ነውና የሚሰራው። አላህ ስብሃነ ወተዓላ መልካም ስራውን ይቀበለው ማለት ነው። የሚያደርገው ነገር በጣም ደስ ይላል ማለት ነው። ለህዝቦቹ፣ ለሀገሩ፣ ለምስኪኖች እራሮጣል ማለት ነው። ባለፈው አይታችሁታል እናታችን ፈዲላን እያሰራት የነበረው ማለት ነው። ዞር ዞር ብሎ ምስኪኖችን ያያል ማለት ነው። አላህ ይጨምርለት ማለት ነው። አላህ መንገዱን ጨርቅ አድርግለት ማለት ነው። በቅርቡ ወደ ካናዳ ለመሄድ ያሰበ ነው። ያው ከካናዳ ነበር ወደ አገር የመጣው ማለት ነው። አሁን ወደ እንደሚመለስ እየነገረን ነው ማለት ነው። በዚህ ቪዲዮ የምትመለከቱት ጀግናው የሀገራችን የምስኪኖች አባት ሊበለው እና ሙቤ በጣም ደስ ይላል ማለት ነው። ለባቡል ኸይር ያበረከተው ነገር ቢኖር ለባቡል ኸይር 100,000 ብር ነይተዋል። በእኔና በጓደኞቼ ስም ብሎ 100,000 ብር ነየተ ማለት ነው ለባቡል ኸይር። ሱብሃንአላህ፣ አላህ ባወጣበት ይተካልህ ማለት ነው። ኸይር ስራህን ያብዛልህ፣ ሸር ስራህን አይቅልህ ማለት ነው። በጣም ደስ ይላል። አይመኒታ እንባ ተናነቀው ማለት ነው። እንዳያችሁት አይመኒታ በጣም የምስኪን ብቻ ልቡ አይችልምና በጣም ያለቀሰ ነው። እስር ቤት ሆኖ ራቢን አይቼዋለሁ። ራብ ምን አይነት እንደሆነ ከእስር ቤት ተሚሮ ወጥተዋል። ያው ድሮም እሱ ያለው ነገር ለተቸገረ መርዳት ይወዳል። አይመን ለተቸገረ መርዳት፣ ለሴቶች በቃ ችግር ላለባቸው አይችልም ነበርና ሱብሃንአላህ በጣም ደስ ይላል። አሁን ደግሞ ተሻለ ሆኖ
መልካሞች አንባ የበጎነት ህብር
እስቲ ቪዲዮዎችን ተከታተሏቸው ማለት ነው።
ሰው ለሰው መድኃኒት መሆኑን ያሳየ።
ሰላም ናችሁ? እንወዳችኋለን።
ይጠብቃችሁ።
ከምገባ ውጪ አሉ አቅም ያላቸው ቤተሰቦች የእንጀራ ፕሮግራም ላይ እንዳሳተፍ ናቸው። ኢንሻላ ስንጎበኝ እናየዋለን። የተለያየ የሙያ ዘርፍ ላይ አድርገናቸው የራሳቸውን income የሚያገኙ በጣም ብዙ ቤተሰቦች አሉ። እነሱን ስንጎበኝ በደንብ እናየዋለን። ሌላው አንድ ሰው ባቡል ኸይር ውስጥ ለመጠቀም ወይ ለመረዳት ከአንድ ወር በላይ ሊፈጅበት ይችላል። ይህ ማለት አንድ ሰው መጥቶ መረዳት አለብኝ ሲል ቤቱ ይዘየራል። ኮሚቴዎች አሉ፣ ቤቱ ይታያል። በተጨማሪ ደግሞ አካባቢው ከወረዳቸው የድጋፍ ደብዳቤ ወይም ደግሞ የድሃ ድሃ ደብዳቤ ለባቡል ኸይር እንዲያጽፉ እናደርጋለን። ያው እንዳየኸው በጣም crowded ነው ቦታው።
ማንም ሰው አስቤዛ አምጥቶ መስጠት ይችላል።
አዎ ይችላል። አንድም ዘይት ይሁን አንድም ሩዝ ይሁን ምንም አይ መጠን የለውም።
ጥያቄ መጠየቅ ይችላል። በጣም sensitive እቃ ነው ብላችሁ ለምሳሌ ዘይት ነው፣ ሩዝ ነው በጣም ያስፈልጋል።
ለእኛ በጣም የሚያስፈልገን ጤፍ፣ ሩዝና ዘይት፣ ምስር፣ እነዚህ አራት ነገሮች በጣም በጣም። ዘይት ከባቡል ኸይር ቤተሰብ ጋር ማለትም ከመሳኪን ጋር ሰርግ ማድረግ እችላለሁ ያለ cost ኡን ሸፍኖ እዚሁ ሰርጉ ማድረግ ይችላል። ይህ አሁን ሱፍ ነው። ይሄ ሱፍ አሁን ከደብረ ብርሃን አንዱ ሰውዬ ያገባበትን ነው ይዞልን የመጣው በ gift ማለት ነው። ቬሎች አሉን፣ Islamic ም non Islamic ም ቬሎች፣ እነዚያም በ sample ያወጣናቸው ናቸው አሉ። ነው የሚሰጣቸው። ራሱ ይዳምጣል፣ ራሱ ይቆርጥላቸዋል በሚፈልጉት size። ጉልበት ስራ አይኖርም ማለት ነው። ይሄኛው እስኪቀዘቅዝ ድረስ መደርደሪያቸው እንደ shelf ነገር ነው። Take away ነው። አይ የዚህ ነው ማሸጊያው ማለት ነው። አዎ ሲያሽጉት እዚህ ጋር አለ የማሸጊያ የሚያሽጉ፣ በዚህ ነው የሚያሽጉት።
የመልካሞች አምባ የበጎነት ህብር ኸይር ባቡል ኸይር።
ያው ባቡል ኸይር ምንድን ነው መሰለ፣ የእኛ ትልቁ ችግር ከምንሰራው 50% ነው የምንናገረው። ብዙ ጊዜ ሰዎች ጠብቀው የሚመጡትና እዚህ የሚያዩት ነገር በጣም ይለያያል። እንኳን አይደለም ከሌላ ቦታ የመጡት፣ እዚህ አዲስ አበባ ዩኒቨርሲቲ እዚህ ተመድበው ሁለት ልጆች ነበሩ። እንትናቸውን social work ሊሰሩ ማለት ነው፣ ብርቱካንና አምባቸው፣ እና እዚህ ጋር ያነባሉ እንትናችንን፣ እዚህ የምናስቀምጠውን ብሮሸር ያነቡና እዚህ የምትጽፉት ነገር እኮ ምንም አይገናኝም ከምትሰሩት ስራ ጋር፣ በጣም ብዙ ስለምትሰሩ በቃ መግለጽ ያቅታችኋል ምናምን አሉ። በጣም ተሰማቸው። እኛ ይህን ግቢ እንዴት አድርገን ለቀን እንወጣለን አይናችን እያየ ይህን ሁሉ ነገር ብለው ሁሌ በቃ በጣም ከእንትናቸው ውጭ ራሱ ይመጣሉ እና ምንሰራውና ምንናገረው ምንም አይገናኝም። እውነት ለመናገር በጣም ብዙ ስራ ነው እዚህ የሚሰራው። ወላሂ በጣም በጣም ብዙ ሰው
ሰው በላይ ነዋ። እንደዛ ሰው አካባቢ ማብላት ማለት በየቀኑ 75,000 ብር ማውጣት ማለት በጣም ከባድ እንደ ድርጅት ይህን ነገር ህዝቡ ላይ ያውቅ ይገባል። በነገራችን ላይ ሙስሊም ማህበረሰብ አንድ የሚያስታውሰው ታሪክ አለ፣ ሀዲስ አለ። ያ ሀዲስ እንዲሁ በግርድፉ ነው የሚያውቀው እና ግን በጣም ገራሚ ሀዲስ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ ወደ መዲና መዲነቱል ሙነወራ ሲገቡ ያ አዩሃ ናስ አሉ። እቺ ንግግር አስተውሉ። ያ አዩሃ ናስ፣ እናንተ ሰዎች ወይ ሙስሊም ክርስቲያን በአጠቃላይ አፍሹ ሰላም አሉ። ሰላምታን አሰራጩ፣ ሰላምታን አብዙ። ከዛስ ወአጥዒሙ ጣዓም፣ ምግብንም አብሉ፣ ምግብንም አብሉ። ሹፉ ወሰሉ ቢለይሊ ወናሱ ኒያም፣ ሰዎች በተኙበት ሰዓት ተነስታችሁ ሰላተ ሌል ስገዱ። ሁለቱ የማህበረሰብ እሴት ይመስለኛል፣ ምግብ ማብላትና ሰላምታን ማብዛት። ሙስሊሙ ማህበረሰብ፣ ሌላውም የኢትዮጵያ ሙስሊም፣ የኢትዮጵያ ሕዝብ በአጠቃላይ ለዚህ ኸይር ስራ ሁሉም ሊሳተፍ ይገባል። ቀን ተቀን ነው የሚያስፈልገው። ቀን ተቀን ብር ይበላል ማለት ነው። ምግብ ይበላል ማለት ቀን ተቀን ብር ያስፈልጋል። በአስቤዛ ድጋፍ፣ በገንዘብ ድጋፍ የሚችለውን ያህል።
ጀግና አይደለም ወዴ ትንሽ በጣም ይረበሻል እና ረሃብ በጣም ከባድ ነው። እኔ ረሃብ ከባድ መሆኑን አላውቅም። በፊት ሰዎችን ስረዳ ረሃብ ከባድ መሆኑን ያውኩት እስር ቤት ስታሰር ነው። እና እስር ቤት ምናልባት ለአንድ ቀን ለሁለት ቀን ምግብ ሳንበላ ልንቀመጥ እንችላለን እና ሰዎች ደግሞ ተሰብስበው ቤተሰብ እናት አባት ልጅ ሆኖ ደግሞ ሲራቡ ምን ያክል እንደሚያም በጣም እኔ ይገባኛል። እኔ በአሁን ስለ ረሃብ ሲወራ በጣም ያመኛል። ዛሬ አንድ የተሰማኝ ነገር ያ ነው። ዳቦ የማይበላ ሰው አለ። እንዲሁም የሲቪል ማህበረሰቦች ይህንን ወይዘሮ ሀናንን እንዲሁም ባቡል ኸይርን አጠገቡ ሆናችሁ እንድትረዱ በአላህ ስም እማጸናለሁ። ረሃብ እናንተ ድረስ መጥቶ ተምራችሁ መስጠት ያለባችሁ፣ የተራቡትን ሰዎች አይታችሁ ብትሰጡ መልካም ነው እላለሁ። ምክንያቱም እኔ አላህ ከእንግዲህ ከረሃብ አስተምሮኛልና ይህን ነው ለማለት ፈልገው። በበኩሌ እኔም በአይመኒታ ሚዲያ በሌላውም በማውቃቸውም ሰዎች ኢንሻአላህ እናቴም በዚህ አጋጣሚ በጣም በመርዳት ትታወቃለች እና ከጎናችሁ እንሆናለን ኢንሻአላህ። ይህ ለማለት እወዳለሁ።
እንግዲህ እኔም ወላሂም እንደምትግራን የገባኝ ከዚህ በፊት ያው ኤሮፓ ላይ እኛ ስንኖር ብዙ ጊዜ ባበል ኸይር እናያለን። ያው እንጀራ ሲጋገር ነው የምናየው። ያው እንግዲህ ዛሬ ግን መጥቼ እዚህ ቦታው ላይ ተገኝቼ ያየሁት ነገር በጣም ነው ውስጤን የነካው። ምን እንጃ እኔ ራሱ ቃላት አጥሮኛል። ሱብሃነላህ እነዚህ መሳኪን ማየት በጣም ያሳዝናል። እና አብዛኛው ልናገር የፈለግኩት አይመን ተናግሮታል። ማሻአላህ። እና ግዴታ ሁላችንም እንግዲህ የቻልነውን ያህል ለእነዚህ መሳኪን ለእነዚህ የቲም ትብብር ማድረግ አለብን። እና እኔ ግን አሁን በአሁን ሰዓት ላይ ኢንሻአላህ ለባቡል ኸይር ያው ምንም ነገር እንደዚህ ሳላረግ መውጣት ስለማልፈልግ በእኔና በጓደኞችሽም ኢንሻአላህ 100,000 ብር ኢንሻአላህ ሰደቃ እሰጣለሁ።